ከባድ ችግር ተፈጠረ። ልባችንንም ሰብረሸዋል፣ የእናትነት ፍቅርንም ቀምተሽናል። ከዚህ በኋላ ከህይወታችን ውጭልን አለቻት። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ለኝ አልሐምዱሊላህ። ለቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ። ስለምታደርጉኝም ከልብ አመሰግናለሁ። ያልጠበቀችው ነገር ገጠማት። ጆሮና አሲር ታምቹ ፎቶና መስቀሏን እንደሰረቀ ነገሯት። ማመን አልቻለችም። ምክንያቱም ተምቹን እንደ ወንድሟ ነው የምታየው። እናም እንዲርና ጆሮ ሀኒን ከዚህ በኋላ አዝነሽም ሆነ ተከፍተሽ ማየት አንፈልግም አሏት። ሀኒም ባልጠበቀችው ሰው እንደዚህ ስለሆነች በጣም ተናደደች። ሰላም እርግብን ከዚህ በኋላ እርግብ የምትባል እህት የለችንም፣ እናም ከህይወታችን ውጭልን አለቻት። አንቺ በመምጣትሽ ብዙ ነገሮችን አጥተናል። የእናትነት ፍቅርን አጥተናል። ቤተሰቦቻችን ተለያይተዋል። የሀናን ልጅነት ቀምተሻል። እናም ከዚህ በኋላ ላይሽ አልፈልግም አለቻት። ወይዘሮ ባዩሽ ነገሮች ሁሉ ውስብስብ ብለውባታል። ምክንያቱም ይህን ነገር ወይዘሮ ሜላት ካወቀች መጨረሻው አያምርም። እናም ጓደኝነታቸውም ይበላሻል። እርግብም ለወይዘሮ ባዩሽ ከዚህ በኋላ ከዚህ ህይወት መውጣት አለብኝ አለቻት። ሀናም ሆነች ሰላምም ምላሴ ሊያውኝ አይፈልጉም። ተምቹን ከባድ ሁኔታ ላይ ነው ያለው። ምክንያቱም ወይዘሮ ባዩሽ እዚህ ችግር የከተተችው እሷ ነች። ወይዘሮ ሜላት ሀኒ ለሰላም ደወለችላት። ፎቶዋና መስቀሏ ተምቹ እንደሰረቃትም ነገረቻት። ሰላም ማመን አልቻለችም። ምክንያቱም ተምቹ ማለት ለሀኒ በጣም ቅርብ ጓደኛዋም እንደሆነ ታውቃለች። ሰላምዬም ከእናቷ ጋር ተጣላች። መቼ ነው የእናትነት ፍቅር ሰጥተሽን የምታውቂውም አለቻት። መውለድ ብቻ እኮ በቂ አይደለም አለች። ወይዘሮ ሜላትም በጣም ተናደደች። ከዚህ በላይ ምን ላድርግ? ምን አድርጊ የእናትነት ፍቅርም አሳነስኩሽ አለቻት። ሰላምዬ ፎቶና መስቀሉን መገኘቱን ስትሰማ በጣም ተወዛገበች። ምክንያቱም እርግብ ሀሴት ነኝ ብላ የመጣችው የሆነ ነገር እንዳለ ተጠራጠረች። እናም ነገሮችን መከታተል ጀመረች። ለአቶ መስፍንም ይህን መረጃ ነገራቸው። ሀሴት መቼም ቢሆን ሀሴት ወይንም እርግብ እህታችን ልትሆን አትችልም አለችው። ሰላምዬ ምንድን ነው የተፈጠረ ነገር አለ እንዴ አላት አቶ መስፍንም። ሀንዬ በህይወቷ በጣም ብዙ ነገሮች ያጋጥሟታል። ምክንያቱም እስካሁን ባለችበት ሰዓት ውስጥ የሆነ ነገር አለቀ ስትል ሌላ አዲስ ነገር ይፈጠራል። አቶ ኖላዊም ከደሴ ቆይታቸው በኋላ ወደ አዲስ አበባ ተመለሱ። ሀኒም በጣም ተደሰተች። ምክንያቱም አባቷን በጣም ነው የምትወደው። እናም ለብዙ ጊዜም ተለይታቸው አታውቅም። ወይዘሮ ባዩሽ ለእርግብ ስልክ ደወለችላት። ከዚህ በኋላ እኔ ምልሽን ብቻ መስማት አለብሽ አለቻት። ፎቶና መስቀሉን ተምቹ ከኔ ነው የሰረቀው ብለሽ ግግም በይ አለች። እርግብም አክስቴ እኔ እንጃ ነገሮች ሁሉ በጣም ከብደውኛል። ምላሴ በፊት በጣም ነበር የሚወደኝ፣ አሁን ላይ ግን እንኳን መውደድ ቀርቶና ሊያየኝ ራሱ ጠልቷል። የወይዘሮ ሜላት እናት እርግብን አይወዷትም። እርግብም እማዬ ለምንድን ነው አያቴ እኔን ያልተቀበለችኝ አለቻት። ወይዘሮ ሜላትም እርግብዬ አሁን አዲስ ስለሆንሽ ያው ስላልተላመዳችሁ ነው አለቻት። አቶ መስፍን በወይዘሮ ባዩሽ በጣም ተናደደ። ምክንያቱም ብዙ ነገሮችን አሁን ላይ ችግር እየፈጠረች ያለችባቸው እሷ ነች። ሀንዬ ምላሴን በጣም ነው የምትንከባከበው፣ ከሞትም እሷ ናት ያተረፈችው። እናም እርግብ በዛ ምክንያት በጣም ነው የምትናደደው። ምክንያቱም ሀኒ በጣም ጥሩ ጸባይ ያላት ልጅ ስለሆነች ልጅነቷን ብትቀማት ሀኒን ግን ቤተሰቦቹ ሊጠሏት አልቻሉም። ላት የሀኒ አባት መምጣታቸውንም ሰማች። እናም በጣም ተደሰተች። ከዚህ በኋላ ግን ሀኒዬ እስከ ዛሬ ላስቀየምኩሽ ነገርም በጣም ይቅርታ፣ ግን ትተሽን እንደማትሄጂም ቃል ግቢልን፣ ምክንያቱም ልጄ ያላንቺ ባዶ ነው አለቻት። ሀኒም አባዬ አዎ መጥቷል፣ በጣም ደስ ብሎኛልም፣ ግን ምላሴን ትቼው መሄድ አልችልም። ምላሴ የወይዘሮ ሜላት እናትና ባዩሽ መንገድ ላይ ተገናኙ። እናም ከዚህ በኋላ ከልጄ ህይወት ውጪ እባክሽን ብላ ለመኗት። አቶ መስፍንም እኔ ለትዳሬ ትልቅ ክብር አለኝ፣ ግን ሁሉም ነገር ከአቅሜ በላይ ሆኗል፣ ምን እንደማደርግም ግራ ገብቶኛል አሉ።
እርግብ ከእንቅልፏ ተነስታ እማዬ ቁርስ ለእኔና ላንቺ ልስራ እንዴ አለች። እንዴ ወንድምሽና አባትሽም እኮ አልበሉም አለቻት። ለእነሱ ሰላም ሰርታለች አለቻት። ወይዘሮ ሜላትም በጣም ተገረመች። ሰላም ደግሞ ከመቼ ጀምሮ ነው በዚህ ሰዓት ቁርስ መስራት የቻለችው አለቻት። አቶ መስፍንም ወደ ፍርድ ቤት ሄደ። ምክንያቱም ሀንዬ ፎቶና መስቀሏ በመሰረቁ በጣም አዘነች፣ ግራ ተጋባች። ምክንያቱም እንዴት ተምቹ እንደዚህ ሊያደርግ ይችላልን ብላ ማመን አቃታት። ወይዘሮ ባዩሽንም ተጠራጠረች። ምክንያቱም ብዙ ጊዜ ይሄ መስቀል ከየት ገዝተሽ ነው ብላ ትጠይቃት ነበረ። በአጠቃላይ ሁላችንም የምናውቀው የሀኒን ህይወት እርግብ ሀሴት ነኝ በማለት ሙሉ ህይወቷን ቀምታታለች። እናም ሀኒዬ ብዙ ስቃይና ብዙ በደሎችም ደርሰውባታል። አሁን ላይ ግን ሁሉ ነገርም እየተስተካከለ ነው። ፎቶና መስቀሉ ከተገኘ ከዚህ በኋላ ሀና የማን ልጅ ናት ለማለት መወሰን አይከብድም። አቶ መስፍንም በተቻለው አቅም ነገሮችን በማጣራት ሂደት ላይ ነው። ወይዘሮ ሜላትም ከዚህ በኋላ ሀናን የበደልኳት ይበቃል፣ እናም የዲኤን ምርመራ ውጤት ማወቅ አለብን አለች። ሰላምዬ እርግብ ሀሴት ነኝ ብላ ከመምጣቷ ጀምሮ አልተቀበለቻትም። ምክንያቱም ሀኒን በጣም ነው የምትወዳት። እናም የሀኒን ህይወት ለማበላሸት እንደሆነም ትጠራጠራት ነበረ። ወይዘሮ ባዩሽ ጆሮና አሲርን እያስፈለገቻቸው ነው። ጆሮና አሲር ካልተያዙ ያሰበቻቸው ነገር መጨረሻ አያምርም። አቶ መስፍን ወይዘሮ ሜላትን አንቺ ወይዘሮ ባዩሽ ያሰበችው ነገሮች አልገቡሽም አላት። አንቺና እኔን ለማለያየት ነው ፍላጎቷ። እናም ይቺ ጓደኛ ሳትሆን ሰይጣን ናት አላት። ወይዘሮ ሜላትም እንደዚህ እንድትላትማ አልፈልግም፣ ብዙ ነገሮችን አብረን አሳልፈናል እና በዚህ ተልካሻ በተባለ ነገር መጥፎ ቃል እንድትናገር አልፈልግም አለችው። አቶ መስፍንም ከዚህ በኋላ ይበቃል፣ የራስሽን ውሳኔ መወሰን ትችያለሽ አላት። ምክንያቱም የወይዘሮ ባዩሽን ተንኮል ያውቃል። እንደማትሄጂም ቃል ግቢልን፣ ምክንያቱም ልጄ ያላንቺ ባዶ ነው አለቻት። ሀኒም አባዬ አዎ መጥቷል፣ በጣም ደስ ብሎኛልም፣ ግን ምላሴን ትቼው መሄድ አልችልም። ምላሴ የወይዘሮ ሜላት እናትና ባዩሽ መንገድ ላይ ተገናኙ። እናም ከዚህ በኋላ ከልጄ ህይወት ውጪ እባክሽን ብላ ለመኗት። አቶ መስፍንም እኔ ለትዳሬ ትልቅ ክብር አለኝ፣ ግን ሁሉም ነገር ከአቅሜ በላይ ሆኗል፣ ምን እንደማደርግም ግራ ገብቶኛል አሉ። እርግብ ከእንቅልፏ ተነስታ እማዬ ቁርስ ለእኔና ላንቺ ልስራ እንዴ አለች። እንዴ ወንድምሽና አባትሽም እኮ አልበሉም አለቻት። ለእነሱ ሰላም ሰርታለች አለቻት። ወይዘሮ ሜላትም በጣም ተገረመች። ሰላም ደግሞ ከመቼ ጀምሮ ነው በዚህ ሰዓት ቁርስ መስራት የቻለችው አለቻት። አቶ መስፍንም ወደ ፍርድ ቤት ሄደ። ምክንያቱም የአሲር